ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። የኦነግ ሸኔ አባላትን ዕድሜ ለማሳጠር የጂፒኤስ ቴክኖሎጂ ጥቅም ላይ እየዋለ ነው። በራያ ቆቦና በማይከድራ የህወሓትን አገዛዝ በማውገዝ ሰላማዊ ሰልፍ ተደረገ። የመጨረሻው ፍልሚያ በከፍተኛ ወኔ ወያኔዎች በመሸጉበት ተራራ ላይ ተጀመረ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሆስፒታል የሚገኙ የሀገር መከላከያ ሰራዊት አባላትን ጎበኙ። የዶክተር ደብረጽዮን ቀኝ እጅና የህወሓት ከፍተኛ ባለስልጣን የነበሩት አቶ አለም ገብረ ዋህድ በመከላከያ ሰራዊት መመታታቸው ታውቋል። ዶክተር ደብረጽዮን ገብረ ሚካኤል እና ሌሎች ከፍተኛ ባለስልጣናት በቁጥጥር ስር እንደዋሉ መረጃ እየወጡ ነው።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ።
የኦነግ ሸኔ አባላትን ዕድሜ ለማሳጠር የጂፒኤስ ቴክኖሎጂ ጥቅም ላይ እየዋለ ነው ተባለ። በኦሮሚያ በየጊዜው እያጋጠመ ለሚገኘው የህይወትና ንብረት ውድመት በህወሓትና ተላላኪዎቹ የሚፈጸም መሆኑንና ይህንንም ለማስወገድ ብሎም የቡድን ዕድሜውን ለማሳጠር በጂፒኤስ ቴክኖሎጂ የታገዘ ስራ እያከናወነ መሆኑን የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሪኔሽን መምሪያ አስታወቀ። የኦሮሚያ ልዩ ኃይል ፖሊስ ኢንዶክትሪኔሽን መምሪያ ኃላፊ ምክትል ኮማንደር እንዳለቁምላቸው ለበሪሳ ጋዜጣ እንደገለጹት የህወሓት ጁንታና የኦነግ ሸኔን ስራ ለማክሸፍና ዕድሜ ለማሳጠር ጂፒኤስ ቴክኖሎጂ እየተጠቀመ መሆኑን አብራርተዋል። እነዚህ አካላት ዜጎችን ለምን እንደሚገድሉ እንደማያውቁ በመጠቆም በህግ ቁጥጥር ስር ለማዋልም በቴክኖሎጂ የተደገፈ ስራ መጀመሩን ጠቁመዋል። ቴክኖሎጂው እነዚህ አካላት ያሉበትን ቦታ ለመከታተል የሚያስችል እንደሆነም አመልክተዋል። በዚህ ቴክኖሎጂ በመታገዝ የኦነግ ሸኔ አባላት በቁጥጥር ስር እየዋሉ መሆናቸውን የተናገሩት ኃላፊው በሰላማዊ መንገድ እጅ ለማይሰጡና የኃይል አማራጭ ለመጠቀም የሚሞክሩት ላይ እርምጃ እየተወሰደባቸው እንደሆነ አስታውቀዋል።
በራያ ቆቦና በማይካድራ የህወሓትን አገዛዝ በማውገዝ ሰላማዊ ሰልፍ ተካሄደ። መንግስት እየወሰደ ያለውን ህግን የማስከበር እርምጃ በመደገፍና የጁንታውን የግፍ አገዛዝ የሚያወግዝ ህዝባዊ ሰላማዊ ሰልፍ በራያ ቆቦ ወረዳ እየተካሄደ ነው። በርካታ ቁጥር ያለው ህዝብ በሰልፉ ተገኝቶ መንግስት እየወሰደ የሚገኘውን ህግን የማስከበር እርምጃ እንደሚደግፍ በመግለጽ እርምጃውን አጠናክሮ እንዲቀጥል እየጠየቀ ነው። በማይካድራ ከተማም እንዲሁ በህወሓት በግፍ የተጨፈጨፉትን የሚዘክርና አማራነታችን ይከበርልን በሚል ጥያቄ ሰላማዊ ሰልፍ እየተደረገ ነው ሲል አብድመድ ዘግቧል።
የመጨረሻው ፍልሚያ በከፍተኛ ወኔ ወያኔዎች በመሸጉበት ተራራ ላይ ተጀመረ። የኢትዮጵያ አየር ኃይልና መከላከያ ሰራዊት ውጊያው ከተፈጥሮ ጋር ነው። ወያኔዎች የመሸጉበት ቦታ ተራራማና እጅግ አስቸጋሪ ቢሆንም የሞት ሽረቱ ትግል ግን እሳት ለብሶ እሳት ጎርሶ አይቀሬውን ድል ለማምጣት ያለ እረፍት ተጀምሯል። የኢትዮጵያ አየር ኃይል ውጊያው ከተጀመረ ዕለት አንስቶ እስካሁን ድረስ እንደ ዛሬው አይነት የአየር ድብደባ አላከናወነም። የኢትዮጵያ አየር ኃይል ዛሬ ከጠዋት ጀምሮ በ6 ሚግ 23 ጀቶች ጁንታው አለበት የተባለበትን ሁለተኛውን ወርቃምባ ተራራማ አካባቢ እስካሁን በመደብደብ ላይ ነው። በድብደባው ምን ያህል ጉዳትና ድል እንደደረሰ የታወቀ ነገር የለም። የጠላት ኃይልና የመጨረሻው ታማኝ ጦር የተባለው ለመሞት ቆርጦ አለቆቹን አሳልፎ ላለመስጠት የቻለውን በማድረግ ላይ ቢሆንም የጊዜ ጉዳይ እንጂ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱ ይፈጸማል እየተባለ ነው። ምንጭ ናትናኤል መኮንን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሆስፒታል የሚገኙ የሀገር መከላከያ ሰራዊት አባላትን ጎበኙ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሆስፒታል የሚገኙ የሀገር መከላከያ ሰራዊት አባላትን መጎብኘታቸውን በትዊተር ገጻቸው አስታውቀዋል። ጠቅላይ ሚኒስትሩ ኢትዮጵያን ከራሳቸው ያስቀደሙ ጀግኖች መከላከያ ሰራዊት አባላት ሲሉ የገለጿቸውን ወታደሮች ዛሬ ማለዳ ላይ የጎበኙ መሆኑን ነው የገለጹት። የሰራዊቱ አባላት ለሰጡት አገልግሎት ክብር ይገባቸዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
የዶክተር ደብረጽዮን ቀኝ እጅና የህወሓት ከፍተኛ ባለስልጣን የነበሩት አቶ አለም ገብረ ዋህድ በመከላከያ ሰራዊት መመታታቸው ታውቋል። አቶ አለም ገብረ ዋህድ ይሙቱ ወይንም በህይወት ይኑሩ የታወቀ ነገር የለም።
የህወሓት መሪዎች ዶክተር ደብረ ጽዮንና ሌሎች በስም ያልተጠቀሱ ከፍተኛ የመንግስት አመራሮች ዋግመራ ዞን ውስጥ አበርጌ ተብሎ የሚታወቅ ስፍራ በአማራ ልዩ ኃይልና በመከላከያ ሰራዊት በቁጥጥር ስር መዋላቸው ተሰምቷል። የሰቆጣ ሕዝብ በተገኘው ድል በአሁኑ ሰዓት ደስታውን እየገለጸ መሆኑን የሰቆጣ ወረዳ የመንግስት ኮሚኒኬሽን በፌስቡክ ገጹ ይፋ አድርጓል። ይህ በእንዲህ እንዳለ በሰቆጣ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤትና የከተማዋ ነዋሪዎች የተገኙ ምንጮችን በመጥቀስ ዶክተር ደብረጽዮን በቁጥጥር ስር ዋሉ በሚል የተዘገበውን መረጃ በተመለከተ የአማራ ክልል ኮሚኒኬሽን ሐሰት ነው ብሏል። በተጨማሪም ቀደም ብሎ የእነ ደብረጽዮን መያዝ ያበሰረው የሰቆጣ ወረዳ ኮሚኒኬሽን ቢሮ የፌስቡክ ገጽ የወረዳው official ገጽ አለመሆኑንና በወረዳው ኮሚኒኬሽን ስም የሚጠቀሙበት የወረዳ የብልጽግና አባል የሆኑ የአንድ ግለሰብ የፌስቡክ ገጽ መሆኑ ታውቋል። በአጠቃላይ መረጃው ያልተረጋገጠ መሆኑ ይታወቅ። ተከታታዮቻችን በዚህ ዙሪያ ጉዳዩን አጣርተን አዲስ መረጃ ስናገኝ ይዘንላችሁ እንቀርባለን።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ለ2 ቀናት በተለያዩ ወቅታዊ ሀገራዊ ጉዳዮች ላይ ሲያካሂድ የነበረውን መደበኛ ስብሰባ ማጠናቀቁን አስታውቋል። የብልጽግና ፓርቲ ዋና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም እንዳሉት ስብሰባው በሶስት አጀንዳዎች ላይ የተደረገ ሲሆን አጀንዳዎቹም ወቅታዊ ሀገራዊ ሁኔታ፣ ሀገራዊና ዓለም አቀፋዊ ጉዳዮች እንዲሁም የብልጽግና ፓርቲ የምርጫ 2013 ዝግጅትና ቅስቀሳን የተመለከቱ ናቸው። በዚህም ወቅታዊ ሀገራዊ ሁኔታ ላይ በተደረገው ውይይት አጥፊው የህወሓት ጁንታ ቡድን በሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት መፈጸሙን ተከትሎ መንግስት ተገዶ ህግን ወደ ማስከበር ስራ መግባቱን አስታውሰዋል። ኤፍቢሲ እንደዘገበው የህወሓት ቡድን አስተባባሪዎችን ለህግ የማቅረብ ሂደቱ በፍጥነት እንዲጠናቀቅ በፓርቲው ስራ አስፈጻሚ ስብሰባ አቅጣጫ መቀመጡን አቶ ብናልፍ በሰጡት መግለጫ አስታውቀዋል። በህግ ማስከበር ሂደቱ የተጎዱ ዜጎች ወደ ቀያቸው እንዲመለሱና እንዲቋቋሙ፣ የወደሙ መሰረተ ልማቶች ቶሎ ተጠግነው ለህዝብ አገልግሎት እንዲሰጡ እንዲሁም የመንግስት አገልግሎት ሰጪ ተቋማት በፍጥነት መደበኛ አገልግሎት እንዲጀምሩ መወሰኑን አንስተዋል። ሀገራዊና ዓለም አቀፋዊ ጉዳዮችን በተመለከተም ብሔረ መንግስትና ሀገረ መንግስት በመገንባት ሂደት ውስጥ ጽንፍ የወጡ አስተሳሰቦች እንደሚስተዋሉ የተመለከተው ስራ አስፈጻሚው ይህን ለማስተካከል ህዝቡ ፖለቲካዊ ንቃት እንዲኖረው መሰራት እንዳለበት መገምገሙን ነው አቶ ብናልፍ የተናገሩት። ከዓለም አቀፋዊ ሁኔታዎች አንጻር በተለይም የኢትዮጵያ ብሔራዊ ጥቅም ከማስጠበቅ አኳያ ከአባይ ፖለቲካ ጋር በተያያዘ የህዳሴ ግድብ እንዳይጠናቀቅና የሚፈለገው ደረጃ ላይ እንዳይደርስ የሚከፈቱ ፕሮፓጋንዳዎች ላይ በዝርዝር ውይይት ተደርጎ ግልጽ አቅጣጫ መቀመጡንም አስታውቀዋል። ይሁን እንጂ በኤፍቢሲ ዘገባ ላይ ስለተቀመጠው አቅጣጫ በዝርዝር የተባለ ነገር የለም። ምርጫውን በተመለከተም የ2013 ምርጫ ሰላማዊ፣ ነፃ፣ ዲሞክራሲያዊ በኢትዮጵያ ሕዝብ ዘንድም ሆነ በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ያገኘ እንዲሆን አቅጣጫ መቀመጡንም አስታውቀዋል። የብልጽግና ፓርቲ የሚጠበቅበትን ሁሉ አሟልቶ በዚህ ሂደት ውስጥ ለማለፍ ዝግጅት ማድረጉንም የፓርቲው ዋና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም በመግለጫው አስታውቀዋል።